በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል። እንግዲህ የዘመቻ ሰማዕታት ቀናት ተቆጥረዋል። እስካሁን ያሉትን ዘርዘር ባለመልኩ የተገኙ ውጤቶች፣ አጠቃላይ ሂደቱ ምን ይመስላል ባጭሩ?
አመሰግናለሁ መሳይ። እንግዲህ አማራ ፋኖ በጎጃም በስርዓቱ ላይ በአገዛዙ ላይ በግልጽ ጦርነት ካወጀ ወዲህ በበርካታ ስያሜዎች ዘመቻ ማወጁ ይታወቃል። በዚህም በርካታ ድሎችን አግኝቷል። ለምሳሌ ዘመቻ አንሻ፣ ዘመቻ መቶ ተራሮች፣ ዘመቻ አንድነት፣ ሌሎችም መሰል ዘመቻዎች ታውጀው በርካታ ሰብአዊና ቁሳዊ ኪሳራ በጠላት ላይ ያደረሰ ዘመቻዎች ታውጀው ተጋድሎዎች ተደርገው ድል ተቀዳጅተናል። የአሁኑ ዘመቻ ደግሞ ለየት የሚያደርገው በትግሉ ዋጋ ለከፈሉ ሰማዕታት ጓዶችና ዋጋ የከፈሉ የማህበረሰባችን አካላትን መሰረት ያደረገው ዘመቻ ሰማዕታት ከታወጀ ቀናት ተቆጥረዋል። እንዳልከው እንግዲህ በየአውደ ውጊያዎች በዘጠኙ ክፍለ ጦሮቻችን በተከታታይ ውጊያ በማድረግ ቦታዎችን የመቆጣጠር፣ የጠላትን መሳሪያና ተተኳሽ ሎጂስቲክ የመማረክ፣ የጠላትን ሰራዊት የመማረክ፣ የመደምሰስ ስራ በሰፊው በሰፊው እየተሰራ ነው። ዛሬን ጨምሮ ማለት ነው። በበርካታ አውደ ውጊያዎች ምናልባት ዘመቻው ሲጠናቀቅ በወታደራዊ መምሪያው በኩል የተደረጉ ጠቅላላ የኦፕሬሽኖች ብዛት፣ የተገኘው ቁሳዊ ምርኮ፣ አጠቃላይ በጠላት ላይ የደረሰው ሰብአዊ ጉዳት፣ በጠላት ላይ የደረሰው ቁሳዊ ጉዳት ምን እንደሆነ ጠቅለል አድርገን ይፋ የምናደርግ ይሆናል ለሚዲያዎችም ለሕዝባችን። ነገር ግን አሁን ላይ ባለው ዘመቻው እንደቀጠለ ነው፣ ተጠናክሮ ቀጥሏል። በየአውደ ግንባሩ መሳሪያ የመማረክ፣ ስቦ ማስከዳት ጭምር ያለበት ድምሰሳ፣ ቦታ የመቆጣጠር ተጋድሎ እየተደረገ ነው ያለው። ይሄ ዘመቻ በዋናነት ስርዓቱ 90%፣ 80% ፋኖን አጠናቅቅ ያለው በሚልበት የውሸት ፕሮፓጋንዳ በሰራበት ጊዜ የታወጀና ከስርዓቱና ከፋኖ ኃይል የኃይል፣ የሞራል፣ የፖለቲካ ብልጫ ያለው መሆኑን በተግባር ያረጋገጥንበት፣ በማንኛውም ሁኔታ ውስጥ ሆነን በማንኛውም ቦታና ጊዜ ያወጣነው እቅድ መተግበር መፈጸም እንደሚችል፣ እዛ ያለን ወታደራዊ ቁመና፣ ያለን ፖለቲካዊ አቅም፣ ያለን ተሰሚነት ከትናንቱ ይልቅ ዛሬ ተቋማዊ ሆኖ ጠንክሮ አድጎ ለአማራ ብቻ ሳይሆን ለኢትዮጵያ ሕዝብም ተስፋ ሰጪ የሚሆን ኃይል የተፈጠረበት መሆኑን በተግባር ያረጋገጥንበት ሰማዕታት የሚል ዘመቻ ታውጆ እየተዋጋን ያለንበት ዘመን ላይ ነው ያለ ነው። መሳይ፣
ምናልባት አሁን ዘመቻው ተጠናቋል ወይስ ገና አሁንም በሚቀጥሉትም ቀናት የሚቀጥል ነው?
ዘመቻው አልተጠናቀቅም። ዘመቻው ይቀጥላል። ዛሬም በአራት ቦታዎች ላይ አውደ ውጊያ ነበረ። በድል ተወጥተናቸዋል። ማርከናል። የሰው ኃይል ማርከናል። የጠላት መሳሪያ ማርከናል። ዘመቻው አልተጠናቀቀም፣ ይቀጥላል። ነገም ይቀጥላል። በበርካታ ቀናት በመጪዎቹ ቀናት ዘመቻው ተጠናክሮ ይቀጥላል። መሳይ፣
እንግዲህ ይህን በምንሰማበት ወቅት ላይ አገዛዙም በተለያዩ ማሰልጠኛ ካምፖች በ10 ሺዎች የሚቆጠሩ ሰራዊት ወታደራዊ ምረቃ ፕሮግራም አካሂዷል። በዋናነት በአማራ ክልልም ሆነ በተለያዩ አካባቢዎች ሰራዊቱ ያደረጋቸው ላላቸው ውጊያዎች ተጨማሪ የሰው ኃይል እንደሆነ ነው እየተነገረ ያለውና ይህን እንዴት ነው የምታዩት? አሁን አራት ማሰልጠኛ ካምፖች ናቸው በትላንትናው ዕለትና ሰሞኑን ከፍተኛ ቁጥር ያለው ወታደር የተመረቀው። ምናልባትም አማራ ክልል ላይ የሰራዊት መሳሳት እንደገጠመው ይነገራል። ያንን ለመሙላት እንደሆነም ነው በስፋት የሚታመነውና ይህን እንዴት ነው የምታዩት?
እንግዲህ አሁን እና አብይ ያስመረቁት ኃይል መጀመሪያ ከየት ነው የተሰበሰበው፣ እንዴት ነው የተሰበሰበው፣ የሰለጠነውስ ምን ያህል ጊዜ ነው የሚለው ነው የሚታየው። እና ግማሹ ኃይል የአማራና የኦሮሞው ልጅ መሳሪያ ከስርዓቱ ለማግኘት ስራዬ ብሎ አልሞበት አስቦበት መሳሪያውን ተቀበሉኝ ብሎ ለፋኖ እጅ ሰጥቶ ወይ ከፋኖ ጋር ነው ሊታገል በዓላማ ወደ ስርዓቱ ማሰልጠኛ ካምፕ ሰርጎ ገብቶ አሁንም ታጥቆ መውጫውን እየተጠባበቀ ያለ ነው። ግማሹ ኃይል ከማህበራዊ ህይወቱ ያለ ፍላጎቱ ተገዶ ታፍኖ እናት አባቱን ሳያይ ወደ ማሰልጠኛ ታፍኖ የገባ ነው። ግማሹ ደግሞ በጦርነቱ ጡዘት ምክንያት ሀገሪቱ ኢኮኖሚዋ ስለደቀቀ፣ ስራ አጥነት በሰፊው ስለተንሰራፋ፣ የሚበላው ስላጣ፣ የሚሰራው ስላጣ ለዕለት ጉርሱ ለቀን ልብሱ የምትሆን ደሞዝ የማግኛ መንገዱ አድርጎ ነው የገባው እና ይሄ ኃይል ከኛ ከዓላማ ተዋጊ ሰራዊት ጋር የሚነጻጸር አይደለም። ስለዚህ 10,000 አይደለም በቀን 100,000 ቢያስመርቁ ከዚህ በፊት እያስገደዱም ሆነ በእነዚህ በገለጽኳቸው ሁኔታዎች ውስጥ ወደ ጠላት ካምፕ ገብቶ ሰልጥኖ የወጣው ኃይል የት ደረሰ፣ ምን አመጣ የሚለውን ማየት በሁለተኛነት በቂ ይመስለኛል። ከዚህ በፊት ለአንተም ለሚዲያ እንደነገርኩ ለሌሎች ሚዲያ እንገልጽ ነበረ። በተከታታይ 27 ዙር 27 round ወደ አማራ ክልል በየተርሙ ኮሮች፣ ክፍለ ጦሮች፣ እዞች እየተጫኑ መጥተዋል። የምን ውጤት አስገኙ? የትኛውን strategic አካባቢ ተቆጣጠሩ? የትኛውን ፋኖ አጠፉት? የትኛውን ፖለቲካዊ ግብ አስገኙት? የትኛውን የኃይል ብልጫ ወሰዱ? የትኛውን የሞራል የበላይነት ወሰዱ? 27 ዙር ተጭኖ የመጣው ሰራዊት የሚለው እንቆቅልሽ ነው የሆነባቸው። ስለዚህ ዛሬም የአማራን ወጣት ወይም የደቡብን ወጣት ወይም የኦሮሞን ወጣት በግዴታ እያነቁ እያመጡ ወደ ካምፕ ማስገባት፣ ስራ አጥነት ስለተንሰራፋ ለዳቦ መቁረሻ የሚሆን ያው ህዝባችን ደሃ ነው። የደሃ ልጅ ወደዚህ ካምፕ ገብቶ ከህልውና ታጋዩ ጋር ሲጋፈጥ ወይም ደግሞ ከስርዓቱ ጥቁር ክላሽ ይዤ ፋኖን ተቀላቅዬ ፋኖ ሁኜ እዋጋለሁ ብሎ የሚያስብ ኃይል ስብስብ ስለሆነ ምንም አይነት ፖለቲካዊም ሆነ የኃይል ፋይዳ የሚያመጣ ኃይል አይደለም። እኛ ይሄንን በብዙ ነገር አይተነዋል። በብዙ ጊዜ በሁኔታዎች ገምግመነዋል። ከውጤትም የደረስንበት እውነተኛውም ነገር ትናንትም እንደተከሰተው በተከታታይ የዛሬም የተመረቀው ኃይል እጣፋንታው ይሄ ነው መሳይ። ከዚህ የዘለለ እጣፋንታ አይኖረውም። በእኛ ላይም የሚያመጣው ፖለቲካዊም ሆነ የኃይል ብልጫም ሆነ ኪሳራ የለም።
እንግዲህ አርበኛ ማርሸት፣ ሌላው ሰሞኑን በተለየ ሁኔታ ከአማራ ክልል ምልመላ እያካሄደ ነው። ተጨማሪ ሚሊሻ፣ ተጨማሪ አድማ በታኝ በከፍተኛ ገንዘብ መልምሎ ለተጨማሪ ጊዜ በአማራ ክልል ጦርነቱን ለመቀጠል ያሟሟቀ እንዳለ ነው የሰማ ነው። በተደጋጋሚ እንደሚገለጸውም ይሄ አማራን በአማራ የሚለው የኦሮሚያ ብልጽግና አጀንዳ ወይም ደግሞ እቅድ አለ። ሽመልስ አብዲሳም ተናግሯል። ገንዘቡ ይጨነቅ እንጂ እየከፈልን እዛው እርስ በርስ እንዲዋጉ እናደርጋለን የሚል ነው እቅዳቸው። ስለዚህ አማራን በአማራ የሚለው ፕሮጀክት አሁንም መቀጠሉን ነው እየሰማን ያለ ነውና ይህንንስ እንዴት ነው የምታዩት? አሁንም የአማራ የእርስ በርስ ጦርነት እንዳይሆን በእናንተ በኩልስ ምን ታስቧል?
በፍጹም ይሄ ሚኒሻና አድማ ብተና የምትለው የእኛ ስጋታችን አይደለም። ወደፊትም ስጋትም አይሆንም። ትናንትናም አልነበረም። እንዲያውም ለእኛ በረከት ነው ይዞ እየመጣ ያለው፣ advantage ነው ይዞ እየመጣ ያለው። Politically ስናስበው ከዚህ በፊት በበርካታ ማሰልጠኛዎች ሰልጥኖ አድማ በታኝ ተብሎ ሚኒሻ ተብሎ የተጠረነፈው ኃይል የቡድን መሳሪያ ሳይቀር ይዞ እየወጣ አሁን አመራር አባል እየሆነ እየታገለ ነው ያለው የፋኖ ኃይሉ። እኛ እንደውም በብልጽግና ገንዘብ የሚሰለጥነው አማራ እያልን ነው የምንጠራው ይሄን ኃይል። ስለዚህ ከሀገሪቱ ካዘና እየወጣ ለአማራው ወጣት ጠመንጃ እየታጠቀ አድማ በትንም በለው ሌላም ስም እየሰጡ ሚኒሻም በለው ሌላም ስም እየሰጡ መሳሪያ ቢያስታጥቁት ዞሮ ዞሮ advantage ኡ የኛ ነው። Politically win የምናደርገው እኛ እስከሆነ ድረስ ይሄ ኃይል በ30 ደቂቃ ፊሽካ ጥሪ ተገልብጦ የፋኖ ኃይል ነው የሚሆነው፣ የአማራ ኃይል ነው የሚሆነው። ከአማራ ህዝብ የህልውና ትግል በተቃራሪ ሊቆም የሚችል ኃይል አይደለም። በስጋትም የምናየው ኃይል አይደለም። ስለዚህ ያሰልጥኑት፣ ዞሮ ዞሮ አምስትም አስርም እየሆነ ሻምበልም ሻለቃም እየሆነ በተናጥልም ጭምር ወደ እኛ እየመጣ የእኛን ኃይል እያጠናከረ የእኛን የመሳሪያ አቅም እያጎለበተ ያለ ኃይል ስለሆነ እኛ በስጋት የምናየው ኃይል አይደለም። አድማ ብተናና ሚኒሻ አሁን በየወረዳው ትግሉ ያለፋቸው ይሄ ትግል ይሄ ጦርነት ከተጀመረ ጊዜ ጀምሮ ያለፋቸው ተፈጥሯዊ መንገዶች አሉ። ለምሳሌ በአንድ ወቅት ይሄ አብዮታዊ ዴሞክራሲ ያሳደገው ሚኒሻ በሙሉ ሆ ብሎ በንቅናቄ ደረጃ ወደ ወረዳዎች የመግባት እና ከጠላት ጎን የመሰለፍ ፋሽን ነበረ። ይሄ መቼ ነው የሆነው ካልከኝ 2016 ጥቅምት፣ ህዳር፣ ታህሳስ አካባቢ ይሄ ነበረ በሰፊው። ከዚያ አይተህ ከሆነ መጋቢት፣ ጥርና መጋቢት ሚያዝያ አካባቢዎች ከኛ ጋራ ፊት ለፊት fight ሲያደርግ የነበረው ኃይል ተገለበጠና በተናጥልና በቡድን ሚኒሻ ወደ እርሻ በሚል ወደ ቤቱ መምጣት ጀመረ። ሽማግሌ እየያዘ መሳሪያውን እያስረከበ ወደ እኛ መቀላቀል ጀመረ 2016 እስከ ሰኔ ሐምሌ ድረስ። ከዚያ ከነሐሴ ጀምሮ ደግሞ 2016 የዛሬ ዓመት ገደማ ማለት ነው እስከ 2017 ጥቅምት ህዳር ድረስ እነሱ ተሀድሶ ብለው መልሰው ሚኒሻውን እንደገና encourage ማድረግ ጀምረው ነበረ። ያንን ጣሰና መልሶ ምን አደረገ? አሁንም ሚኒሻው ቄስ መነኩሴ እየያዘ ሽማግሌ እየያዘ ስልክ እየደወለ ለእኛ አመራር ለእኛ አባል ተቀበሉኝ የሚል በሰፊው በሰፊው አሁንም መፍረስ ጀመረ። ከስርዓቱ ካምፕ እየፈረሰ ወደ እኛ መምጣት ጀመረ። በዚህም በርካታ ቁጥር ያለው የሚኒሻ ኃይል ወገንን ተቀላቀለ። በል ከዚያ አዛብቶት የነበረውን የቤተሰብ ውቅር ማህበራዊ ህይወቱን መልሶ ወደ ማገገምና ወደ እርሻው መግባት እንደሚችል ያገርንበትን መሬት መዝራት እንደሚችል ሲገባው በከፍተኛ ፍጥነት አሁን ግንቦት፣ ሰኔ፣ ሐምሌ ላይ በከፍተኛ ፍጥነት መናር ጀመረ። አሁን በየወረዳው ያለው ሚኒሻ ብታየው 15፣ 20፣ 30 ምናምን ነው። ከአመት በፊት በነገርኩህ በዚያ መግባት ፋሽን በነበረ ሰዓት 300 ሚኒሻ፣ 600 ሚኒሻ በእያንዳንዱ ወረዳ ነበረ። አሁን 30 በጣም ከበዛ በጣም ከበዛ አንድ ወረዳ ላይ 50ና 60 ሚኒሻ ነው ሊኖር የሚችለው፣ ከዚያ በላይ የለም። አድማ ብተናውም በተመሳሳይ በበርካታ አካባቢዎች ምዝገባ እያደረጉ ቅድም እንደነገርኩ የዳቦ ጉዳይ አድርገውት የደሞዝ ጉዳይ የመኖር ጉዳይ አድርገውት የወጣቱን ዕጣ ፈንታ ደሞዝ ከፍ አድርገው መክፈል ጀመሩ። ያኔ በርካታ ወጣት ገባ። ጉዳዩ ሲገባውና አጀንዳው ግን ተገልብጦ ሲረዳው ዞሮ ዩኒፎርሙን ጭምር ይዞ መጥቶ እኛን ማስታጠቅ ነው የጀመረ ይህ ኃይል። ስለዚህ ትናንትና ያየነው trend የትግሉ ተፈጥሯዊ ባህሪ ያለፈው መንገድ እኛን ነገ የሚያጠነክር ከትናንት ተምረን ዛሬም የነገ መውጫ ስልታችንን የነገ ማሸነፊያ መንገዳችንን የነገ ኃይልና ፖለቲካ የምንገነባበትን መንገድ አደላደልን አመቻችልን እንጂ የአድማ ብተናና የሚኒሻ ኃይል ለእኛ ትናንትናም ስጋት አልነበረም፣ ዛሬም ስጋታችን አይደለም፣ ወደፊትም ስጋታችን አይሆንም። እኛ አማራውን ማሰባሰብ፣ ማሰልጠን፣ ማስተማር፣ ማስታጠቅ የሚል የአዲስ ትውልድ የአዲስ አስተሳሰብ የአዲስ ተስፋ የፖለቲካ አራማጆች ነን። እኛ ካምፕ ብቻ የሰለጠነው አይደለም አማራው የምንለው፣ በእነ አብይ አህመድ በጀት የሚሰለጥነውም እዚያ አድማ ብተና ካምፕ የሚሰለጥነውም የአማራ ወጣት የኛ ወጣት። ይህንን ኃይል ደግሞ ነገ ከነገ ወዲያ በእርግጠኝነት መናገር የምችለው ወደ እኛ ወደ ፋኖ ወደ አማራ ህዝባዊ ኃይልነት አምጥተነው የፋኖ ኃይል ሆኖ ስርዓቱን አብሮ ይዋጋል መሰለኝ። የሚሆነው ይሄ ነው።
እንግዲህ አርበኛ ማርሸት፣ የአንድነት ወሬ እየሰማን ነው። ባለፈው አርበኛ ዘመነ ካሴ የአንድነት ጥሪ ካደረገ በኋላ በግራ በቀኝም ያሉት ስለ ጉዳዩ አብዝተው እየተነጋገሩ እንዳለ ነው እየሰማ ነው። ይሄ መልካም ወሬ ምናልባት ተጠናቆ ወደ መሬት ወርዶ የአማራ ሕዝብንም በአጠቃላይ ኢትዮጵያ ሕዝብንም ከመጣበት መከራ ሊታደግ የሚችል የአንድነት ምዕራፍ የትግል ጊዜ እንደሚመጣ ተስፋ ይደረጋል። እንደው በዚህ ጉዳይ ላይ ማለት የሚቻል ነገር አለ?
በሰፊው እንጂ፣ በሰፊው ማለት ይቻላል መሳይ። ባለፉት 2 ዓመታትና ከዚያ በላይ የአማራ ህዝብ መሪ ድርጅት ወልዶ የተጠና አማራውን የሚመጥን የፖለቲካ ፕሮግራም ተሰርቶ ህዝባዊ mobilization ተደርጎ የአማራ ጠላቶች ተለይተው ፊት ለፊት የምንጋፈጠውን ጠላት በአጭር ጊዜ ውስጥ እንጥለው ዘንድ አማራዊ ድርጅት ማዋለድ ግዴታችን ስለነበረ ለእሱ ላይ በርካታ ጥረት፣ በርካታ በርካታ የሚባል መስዋዕትነት ከፍለናል። እስከ ህይወት መስዋዕትነት ድረስ ከፍለናል። ይሄ ዓለም ያወቀው ፀሐይ የሞቀው ሀቅ ነው። ይህን ድርጅት የማዋለድ ሂደቱን በበርካታ ሁኔታዎች ውስጥ እያለፍን ለመቋጨት ጫፍ ስንደርስ ጣልቃ ገብ እጆች፣ የቡድን ፍላጎቶች፣ የግል ስሜቶች የአማራውን ከፍታ፣ እየተደረገ ያለውን ትግል፣ የአማራው ህዝብ የሚታገለትን ዓላማ፣ ይሄ ትግል የሚደርስበትን ግብ ባላገናዘበ መንገድ ትግሉን በግል ኪስ ለማስገባት በሚደረግ ጥረት ውስጥ ከፍተኛ የሆነ የእርስ በርስ ሽኩቻ ውስጥ፣ ፍልሚያ ውስጥ ነው የቆየ ነው። አሁን ለመጨረሻ ጊዜ እነዚህ ጣልቃ ገብ እጆች ተቆርጠው፣ እነዚህ እኩይና ሰናይ ፍላጎቶች ተገተው፣ ለአማራውና ለትግሉ የሚበጁ ሁነኛ የትግል መስመሮች ብቻ ተሰምረው ሁነኛ በዚህ ቋንቋ ተግባብተን ተነጋግረን አንድ መስመር ለማስመር አንድ አማራዊ ድርጅት ለመፍጠር ጥሪ እያደረግን ያለ ነው። ስለዚህ መጀመሪያ እንደ ፋኖ እንምከር በሚል ባደረግነው ጥሪ ጣልቃ ገብ እጆች ይወገዱ፣ የቡድን ፍላጎቶችና የጠላት እኩይ ተልእኮች ይቀረፉና እንደ ፋኖ ብቻ ፋኖ ለፋኖ እንምከር ነው። ቀጥሎ ራስ በቅ እንሁን ነው። ራስ በቅነት ማለት ከዚህ በፊት አንተ ጋም አርበኛ አስረስ ማረ ዳምጤ ገልጾታል። እኔም ማብራሪያው ላይ አልሄድበትም። በራስ በቅነት ቋንቋ፣ በራስ በቅነት አካሄድ፣ በራስ በቅነት መርህ ለተሸከምነው የህልውና ትግል ጎጃምም ጎንደርም ሸዋም ወሎም ያለን የፋኖ አመራሮች ብቻችንን ተነጋግረን ራስ በቅ ሆነን ለአማራው የትግል መስመር፣ ለአማራው የህልውና ተጋድሎ፣ ለአማራው ለሚፈልገው ውጤት ጠላታችንን ለመጣል ለማሸነፍ ለአማራም ለኢትዮጵያም የሚበጅ ስርዓት ለመገንባት በቂ እውቀት፣ በቂ ግንዛቤ፣ በቂ አረዳድ ስላለን ራስ በቅ ሆነን ድርጅት ፈጥረን እንጓዝ የሚል ሀሳብ ነው ሁልጊዜ የምናንጸባርቀው። ግን ከዚህ ያልጸዱ እጆች ከመጡ፣ ከዚህ በተቃራኒ የሆነ አሰላለፍና ጎራ ካለ፣ እንደ ፋኖ የማንመክር ከሆነ፣ ራስ በቅነት የማይተገበር ከሆነ፣ ወይም ጣልቃ ገብነት ከበዛበት፣ ወይም የትግሉ መስመር የመንሻፈፍ አካሄድ የሚታይበት መስሎ ከታየን በማንኛውም ጊዜ ከዚህ በፊት እንዳደረግነው በማንኛውም ጊዜ ራሳችንን ገለልተኛ አድርገን disturb ላለማድረግ ወይም bitter ላለመሆን ከፍተኛ ጥረት ስናደርግ ነው የቆየ ነው። አሁንም እናደርጋለን።
ምናልባት እዚህ ላይ አርበኛ ማርሸት ከምንም በላይ የፋኖን አንድነት እንዳይመጣ ያደረገው በእርግጥ ብዙ ውጫዊና ውስጣዊ ተጽዕኖች እንዳሉ ይታወቃል።
በአዲስ መውጣት
ግን እኔ ካልመራው፣ እኔ መሪ ሆኜ ካልወጣው የሚለው አስተሳሰብ፣ ከትግሉ በላይ ራስን ማስቀደም፣ ከህዝብ በላይ የራስን ስልጣንና ጥቅም ማስቀደም የፋኖ አመራሮች ትልቁ በሽታ እንደሆነ ይታወቃል። እከሌ ነው ያ ነው ብሎ ስም ጠርቶ መጥቀስ አያስፈልግም። ግን የሚያስማማው ነጥብ ከምንም በላይ ሌላው ላይ ጣት መጠንቆል ሳይሆን ራስን መፈተሽ ይገባል። ከትግሉ ማንም የሚበልጥ የለም። ራስን የማስቀደሙ በሽታና አባዜ ነው ይህንን ትግል የጎተተው ያለው፣ አንድነቱም እንዳይመጣ ያደረገውና ምናልባት ሌላው ላይ እንደው እንደዚህ አይነት ችግር አለ ከማለት ውስጥን ፈትሾ መምጣቱና ካለፉት ስህተቶች ምኑጋ ነው የተሰናከል ነው፣ ምኑጋ ነው የቆም ነው፣ ምኑጋ ነው ክፍተት የነበረው ብሎ ያንን ፈትሾ ከቆመበት መቀጠል የሚቻል ሆኖ ሳለ አሁንም እንደው ሌሎችን በመውቀስና ሌሎችን ተጠያቂ በማድረግ የሚመጣ መፍትሄ የለምና ሁሉም ራሱን ቢፈትሽ የሚለው ነገር ነው። እንግዲህ ከዚህ በኋላ የተጀመረው አንድነት የአንድነት ሂደት ጉዞ፣ ንግግር ዳግም ሌላ ጊዜ ይፈርሳል የሚል ነገር እያስቀመጡ ወደ አንድነቱ መግባት ቂም ይዞ ጸሎት አይነት እንዳይሆንም መጠንቀቅ ያስፈልጋል። እንደው ከዚህ አንጻር ለአንዴና ለመጨረሻ ጊዜ ይህንን ነገር ወደ ጎን አድርጎ ከራስ በላይ የህዝብ ትግል፣ ከራስ በላይ የአማራ ህዝብ ህልውና ይህንን ከምር ከልብ ተቀብሎ መሄድ የሚቻልበት ሁኔታ ነው ህዝቡ እየጠበቀ ያለውና ከዚህ አንጻር ነው ጥያቄውን የሚያነሳው።
ግልጽ እኮ ነው መሳይ፣ አሁን አንተ የምትለው ግልጽ እኮ ነው። አሁን ማህበራዊ ሚዲያ ላይም እንደምንሰማው እንደምናየው በአንድነት ሲባል ዘመነ እኔ ካልመራሁት አለ፣ አስረስ አፈረሰ፣ ማርሸት አደናቀፈ የሚባል narration እኮ ነው የተፈጠረው። ይሄ ግልጽ እኮ ነው። ከምን የመጣ ነው? እነማን አመጡት? እንዴት መጣ? የታወቀ ነገር እኮ ነው ይሄ። አሁን ሌላ በግልጽ ቋንቋ ነው መነጋገር ያለብን። ጎን በጎን ብሎ ማለፍ ወይም አሽሙር ምናምን አይደለም። ይሄ በግልጽ ነው መነገር ያለበት። ይሄ narration ም መሰበር አለበት። እውነታውን መመርመር መታወቅ አለበት። ፋኖ የሚባለው ኃይል አንድ ድርጅት እንዳይፈጥር እኩይ የሆኑ እንቅፋቶች ምን ምን ናቸው ተብሎ ለህዝባችን መነገር አለበት በሚገባው ቋንቋ። ከእውነታው በተቃራኒ የሆነ narration ነው እየተሰራ ያለው። ማንም እኔ ካልመራሁት አላለም፣ ያለም የለም፣ ሊልም አይችልም። እኛ መርህን ያነሳ ነው። ያ መርህ ምንድን ነው ካልከኝ መጀመሪያ እንደ ፋኖ እንምከር የሚለው ፋኖ እንሁን መጀመሪያ ፊት ለፊት እኛ ያለነው ፊት ለፊት እንገናኝ። አንድ ሁለተኛ ራስ በቅ እንሁን፣ እኛ ራሳችንን እንበቃለን፣ ጣልቃ ገብ እጆች ይቆረጡ ነው ያልነው። እነዚህን ሁለት የመርህ ጥያቄዎች የስነ ስርዓት ጥያቄዎች ስናነሳ አይ እኔ ካልመራሁት አለ የሚል narration፣ አማራዊ narration ፈጥሮ ከአማራው ህዝብ ስነ ልቦና መሪዎችን ማውጣት፣ ከታጋዩ እና ከመሪዎች መካከል ልዩነት ለመፍጠር መጋጋጥ ጥቅም የለውም። ሲያረጉ ስላየን ስለከረመብን፣ እሳቱ በረዶው ሲዘንብብን የከረምን እኛ ስለሆን የእኛ ፍላጎት፣ የእኛ መንገድ፣ የእኛ ዓላማ ይሄ ነው ወይ? አይደለም። መሬት ላይ እውነት የብልሽቱ ምንጭ ማን ነው? እንዴት ብልሽት ተፈጠረ? እንዴት ነው ፋኖ እስካሁን አንድ ድርጅት ያልመሰረተው? በማን ምክንያት? እኔ ካልመራሁት በሚል ምክንያት ነው ወይ? አይደለም፣ በፍጹም አይደለም። ከዚህ በተቃራኒ ነው narration ኑ። መሬት ላይ እኛ በሆዳችን ተሸክመ ነው የምንዞረው እሳት ለጠላት አይስጠው የሚያስብል እሳት ነው ተሸክመን ያለ ነው። ሀቁ ሌላ ነው። መራራ እውነት ሌላ ነው። እኛ ትዕግስተኛ ስለሆን፣ እኛ ብርቱ ሰዎች ስለሆን፣ ተሸክመን ስላለን ነው መሳይ። ስለዚህ ሀቁ ነው መነገር ያለበት።
አዎ፣ በእርግጥ ሀቁ መነገር አለበት።
አሁን ወደ አንድነት
ያም ነው ሀቁ ነው፣ እውነት ነው ሀርነት የሚያወጣው፣ እውነት ነው ነጻነትን የሚሰጠውና አንዳንድ ጊዜ ወደ ራስን መመልከት ጥሩ ነው የሚለውን የሚያነሳውት እናንተም ጋር ያለውን ክፍተት በደንብ ማየት አለባችሁ። አዎ፣ በሌላውም ዘንድ እናንተን መውቀስ፣ እናንተም ሌላው መውቀስ ይህንን ለውጥ ሊያመጣ አይችልም።
ተመልክተናል። እኛ ራሳችንን ተመልክተናል። እኛ የአማራ ፋኖ በጎጃም
ስለዚህ መሆን ያለበት ራስንም መመልከት ነው። ከአንድም ሁለት ጊዜ የተመሰረቱ ድርጅቶች ምንድን ነው የተሰናከሉት፣ ለምንድን ነው አንድነቱ የጠፋ የሚለውን በቅድሚያ ራስን ለራስ ጥሞና ወስዶ በደንብ መፈተሽና የራስን ስህተት ማረም ይገባል። ከዛ ነው የሚጀምረው። ብልህነትም አዋቂነትም ለሌላው ማሰብም የሚጀምረው መጀመሪያ ራስን በመመልከትና የራስን ችግር በመፈተሽ ነው። አሁንም ሌላው ላይ የሚደረግ ስሞታና ወቀሳ ወደ መፍትሄ አያመጣም ከሚል ነው። ይህንን እንዳላችሁት በውስጥ ዘግታችሁ እንደምትነጋገሩ እንደምትጨርሱት ተስፋ አደርጋለሁ። የኢትዮጵያ ሕዝብም የአማራ ሕዝብም የሚጠብቀው ይህንን ትጋታችሁን ነው። እውነት ሕዝቡ ትዕግስቱ እያለቀ ነው። በከፍተኛ ደረጃ ለፋኖ ድል ሰጥቷል። ሕይወቱም በገንዘቡም በጉልበቱም በሁሉም ነገር ከጎናችሁ ቆሟል። ግን በዛ መጠን መሪዎቹን እያገኘ አይደለም። በትንንሽ ነገሮች ወንዝ ዳር መለያየት፣ መንገድ ላይ ነው መጣላት፣ መፋታት፣ እንዲህ አይነቱ ነገር ተደጋግሞ ከእናንተ ከመሪዎቹ እያየ ነውና ይህንን ነገር በጋራ እከሌ ያኛው ይሄኛው ማለት የሚያስፈልግ አይደለም። እውነት ለመናገር 2017 የፋኖ አመት ነው ብሎ ጀምሯል። 2017 እያለቀ ነው። 2018ም ተመሳሳይ እንዳይሆን ይህንኑ ነገር በደንብ ከልብ አስባችሁ እንዲሆን ነው። እንግዲህ ይሄ ትግሉን በየትኛውም መልኩ እየደገፍን ያለ ነው። የትግሉን ፍሬ የኢትዮጵያ ሕዝብ እንዲያይ በምንችለው ሁሉ ከጎናችሁ ለቆምን በሙሉ ሊያስደስተን የሚችለው የእናንተ አንድነት ብቻ ነው የሚለው ነው። ለማንኛውም በጣም ነው ማመሰግነው። የመጨረሻ መልእክት ካለ?
አንድ ግን መሳይ፣ አንድ ህዝባችን እንዲረዳው የምንፈልገው አንድ ቁልፍ ጉዳይ አለ። ትልቁ በሽታ የኛ ማህበረሰባችን ላይ ትልቁ በሽታ የመጀመሪያው ጅምላ ፍረጃ ነው። በቃ ጅምላ ፍረጃ ትልቁ በሽታችን ነው። በጅምላ የሚመራው ነፃ አውጪውን ቁጭ ብሎ ሲረግም የሚውል ትውልድ አያስፈልገንም። ነፃ አውጪውን የሚረግም አእምሮም የተረገመ ነው፣ አያስፈልገንም። ስለዚህ ጅምላ ፍረጃ መቆም አለበት። ወደ መርህ፣ ወደ እውነት፣ ወደ investigation መመጣት አለበት። ወደ ሀቅ ምርመራ፣ ሀቅ ወደ እውነት ፍለጋ መመጣት አለበት። አንድ ሁለተኛ፣ ወደ ጥቅል እምነት መሄድ የለበትም ህዝባችን በጥቅሉ ሊያምን አይገባውም ሁኔታዎችን። አሁን አንተ ቅድም ስታወራኝ ህዝባችን ተስፋ ቆርጦ ላለመጥፋት እየታገለ ያለ ህዝብ በማን ነው ተስፋ የሚቆርጠው? ለምንድን ነው ተስፋ የሚቆርጠው? ምን ሆኖ ነው ተስፋ የሚቆርጠው? አጥፊ ስርዓት እኮ ዓለም ያፈራችውን የጦር መሳሪያ ሁሉ እላዩ ላይ እያዘነበበት ነው ያለው ስርዓቱ። ስለዚህ ለምንድን ነው ተስፋ የሚቆርጠው ህዝቡ? ምን ለመሆን ከናካቴው ከገጸ ምድር ለመጥፋት እንደነ ፍልስጤም እንደነ ሶሪያ ህዝብ አገሩን ጥሎ አገሩን አፈራርሶ ለመሄድ ለመሸሽ በባህር ገብቶ ለማለቅ። ስለዚህ ጥቅል እምነትና ጅምላ ፍረጃ የህዝባችን መሰረታዊ በሽታዎች ሆነው አግኝተናቸዋል። ከነዚህ ህዝባችን ሊታቀብ ይገባዋል። ይሄንን ሚዲያ የሚከታተል ሁሉም undermine ሊያደርገው ይገባል። እኛ አንድነት ለመፍጠር ከማንኛውም ጊዜ በላይ ሞተን ማሳየት እንችላለን። ሞተን ማሳይተናል። አሁንም ሞተን ማሳየት እንችላለን። እኛ ዝግጁ ነን። ጅምላ ፍረጃው ምንድን ነው? ዘመነ ካሴ እኔ ካልመራሁት ብሎ አስረስ አፍርሶት፣ ማርሸት አደናቅፎት፣ ይሄ ነው narration ኑ። ይሄ ነው በሽታው። አንድ ጥቅል እምነቱ ምንድን ነው? እነዚህ ሴረኞች ቡድን ይዘው ትንሽ ፋይናንስ ይዘው የመጡ ሴረኞች የሚፈበረኩትን ፕሮፓጋንዳ በጥቅሉ ተቀብሎ ማስተጋባት፣ ለሚሊዮኖች ማድረስ። እነዚህ ሁለት በሽታዎች ሊቆሙ ይገባል። እኛ እውነትን ይዘን ሀቅን ይዘን ትግሉን ጠብቀን ተወልዶ እንዳደረ ህፃን ልጅ እስትንፋስ እንዳያጥረው ብርድ እንዳይመታው ተንከባክበን ነው ልናሳድግ እየለፋን ያለ ነው። ስለዚህ ህዝባችን ሊነቃ ሊያውቅ ሊመረምር ይገባዋል። አንድነቱ እንዲመጣ አንዱን መዝለፍ፣ አንዱን መንቀፍ፣ አንዱን መስደብ፣ አንዱን ማንጓጠጥ፣ ማሽማቀቅ ሳይሆን አዎንታዊ ድጋፍ መስጠት፣ የሀሳብ አዎንታዊ ድጋፍ መስጠት፣ የጊዜ የጉልበት የፋይናንስ አዎንታዊ ድጋፍ መስጠት፣ contribute ማድረግ ነው የሚጠበቅበት ሚዲያውም ህዝባችንም ደጋፊያችንም ሌላው። ለዚህ ደግሞ እኛ በራችንን መደገፍ ያለበት። ይሄን ነው የምለው መሳይ።
በጣም ነው የማመሰግነው አርበኛ ማርሸት ፀሐዩ። እንግዲህ ያው እውነትና ሀቅ እኛ ጋ ነው ያለው ባል ያንን እውነትና ሀቅ ሰው እንዲረዳው በማድረግ ረገድ እንግዲህ የቤት ስራ አለባችሁ ማለት ነው። ያ እውነትና ሀቅ ሌላውን ከጨዋታ ውጭ እንዳያደርግም እንደዚሁ ጥንቃቄ ማድረግ እንዳለባችሁ፣ ምክንያቱም ከምንም በላይ ህዝቡ እየጠበቃችሁ የሚገኘው ዋጋ ከፍላችሁ በዚህ እድሜያችሁ በዚህ በወጣትነት ጊዜያችሁ ዱር በገደል እያላችሁ ያላችሁ ከምንም በላይ ለግል ጥቅማችሁ ቢሆን ኖሮ ስንት ሌላ ቦታ ምቾት ያለበት ቦታ መሆን ትችሉ ነበረ። ግን ያንን ሁሉ መስዋዕት አድርጋችሁ የወጣትነት ጊዜያችሁን ፈጃችሁ ያላችሁበት እየጨረሳችሁ ያላችሁበት የበረሃ ትግል ከምንም በላይ ያለው መሆን ይገባዋል። ትርጉም እንዲሆነው ደግሞ እንዲኖረው ደግሞ ከምንም በላይ እናንተ የምታደርጉት አስተዋጽኦና ትግል ነው የሚወስነውና ከዚህ አንጻር የምታደርጉትን እናከብራለን። ወደፊትም ከጎናችሁ እንቆማለን። በጣም ነው የማመሰግነው። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።